ከሙሴ ሰሎሞን በፊት፣ ከእሱ ከመስማትህ በፊት ይሄን ዜና እሱ ላይ ሰምተው ቢሆን ኑሮ ታምነውና ታደርገው ነበር?
Sorry, the subscriber's phone you've dialed is switched off.
ከግንቦት 5 ጀምሮ ስልኩ አይሰራም።
ከግንቦት 5።
አንድ ቀን ለፍቼ ሰርቼ፣ በጉልበቴ ሰርቼ ገንዘብሽ እንደመልስ ቃል እገባልሻለሁ። ይቅርታ አድርጊልኝ። ይቅርታ ማለት ነው የምፈልገው።
ስቤ አረብ ሀገር ያለች እህቴን ደግሞም እናቴ ጌጧ ብላ ያስቀመጠችውን የጆሮ የአንገት ጌጥ በእኔ ምክንያት ተታለልኩ፣ ተበላሁ። ለዚህ ደግሞ ምክንያቱ አንድ ማስታወቂያ አይቼ ነው እና ይሄ የኔን መበላት ከካሰኝ ደግሞ የሌሎችንም ካዳነ በሚል ነው የመጣኸው። ስለመጣህ እናመሰግናለን።
እሺ፣ እኔም ስለተቀበላችሁኝ በጣም አመሰግናለሁ።
ምንድን ነው የተፈጠረው ናታኔም?
እህቴ ሳውዲ አረቢያ ነው የምትኖረው እና ገንዘቧ የምትልከውን ገንዘብ እኔ ጋር ነበር የምታስቀምጠው። ከዛ ገንዘቡን ሳይ እኔም ውጭ ሄጄ ብሰራ እለወጣለሁ በሚል ነገርኳት ማለት ነው። ዱባይ መኖሪያ ፍቃድ ገዝቼ እዛ ብሄድና ብሰራ በጋራ ቤተሰብ እንደምናግዝ አሳመንኳት። ከዛ እሷም እርግጠኛ የሆነና የተረጋገጠ ኤጀንሲ ፈልግ አለችኝ። ከዛ ከአንድም ሁለት ኤጀንሲ ሄጄ አነጋግሬ ነበር። ግን ገንዘቡን ለእነሱ ለመክፈል ምንም እንትን አልፈለግኩም። በቃ ልቤ እምቢ አለኝ። ከዚያም በተለይ ሁለተኛውን አናግሬ ከመጣሁ በኋላ ቲክቶክ እያየው የሙሴ ሰለሞን ማስታወቂያ መጣ ማለት ነው። እርግጠኝነት አሪፍ ኤጀንሲዎች እንደሆኑ እንደማይበሉና ከተበላችሁ በእኔ ስም ሄዳችሁ ገንዘባችሁን አስመልሱ የሚል ነበር። ያ ማስታወቂያ አየው። ከዛ በዛ ማስታወቂያ መሰረት
ሙሴ ሰሎሞን ማን
ላችሁ የሚል እርግጠኛ የሆነ አይነት ዘገባ ነበር የሰማሁት እና
በሳቢና ትራቭል ኤጀንሲ ተጭበርብሬ ገንዘቤን ተበልቻለሁ ለምትሉ ሰዎች ካላችሁ በእኔ ስም ሄዳችሁ ገንዘባችሁን አስመልሱ።
ምን እንደተፈጠረ አናውቅም እና ቢሮ ዝጉ ተባልን። እዛ ከአንዳንድ እሱን ስናናግረው
ብዙ ነገራችንን ነው ይዞ የጠፋው። ከሰጠዋቸው daily ነበረ ቲክቶክ ላይ live ከ130 ምናምን ሺህ በላይ follower አላቸው እና live ሳይገቡ ቀሩ። ያ ነበረ ጥርጣሬ ያስነሳብኝና ወደ ቢሮቸው የሄድኩት። ሲሄድ ቢሮቸው ዝግ ነው። እኔ ቼኩን በሰጠው በ4 በ5 ቀን ውስጥ ቢሮ ዘግተው ጠፉ ማለት ነው።
ቼኩን በሰጡሽ?
አዎ፣ ቼኩን በሰጡኝ እኔም ገንዘቡ
መቼ የሚወጣ ቼክ ነው የሰጡሽ?
ከወር በኋላ ግንቦት ላይ የሚወጣ ቼክ። ቼኩ እጄ ላይ ስላለ ማሳየት እችላለሁ።
እናየዋለን።
አስመትቼው።
አሁን ያለፈው ግንቦት ማለት ነው።
አዎ።
እሺ፣ ስትሄጂ ገንዘብሽን አወጣሽ በቼኩ?
አይ፣ ደረቅ ቼክ ነው። ገንዘቡ አልነበረውም።
ደረቅ ቼክ ነው የሰጠሽ? እሺ፣ አንቺስ?
እኔም ያው እሷ እንደተናገረችው ነው። Normal ቼኩን በወንድሜ ስም ነው የተጻፈ። ከዛ ደረቅ ቼክ ነው። ባንክ ቤት ስንሄድ እሱ ከጠፋ በኋላ ደረቅ ቼክ ነው፣ ማውጣት አይቻልም ብር። ሲቀጥል እሱ ደግሞ ታገሱኝ ነው የሚለው።
አንቺ ምን ያህል ገንዘብ ነው የከፈልሽው?
900,000 ብር። መጀመሪያ 300,000፣ እዛ 600,000።
በምንድን ነው ያስተላልፍሽላቸው?
በንግድ ባንክ።
በራስሽ ስም ከራስሽ account ላይ?
No፣ በወንድሜ account።
ከወንድምሽ account ወደ እነሱ።
ሰላም ሰላም፣ ውድና የተከበራችሁ የአዚቴ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ ያለው ፈጣሪ ይመስገን። ይህም ቪዲዮ like፣ share፣ subscribe አድርጉ። መግቢያ ላይ እንደሰማችሁት ብዙዎች ከዚህ ነገር እንዲድኑ ማለት ነው፣ ወገኖቻችንን እናድን እንታደግ ማለት ነው። ነገሩ እንዲህ ነው እንግዲህ መግቢያ ላይ እንደሰማችሁት ሙሴ ሰለሞን ሁላችንም የምናውቀው እጥር ምጥን አርጎ አጣፍጦ ጋዜጠኛ የሚያቀርብ ጋዜጠኛ አይደለም፣ ቲክቶክ ላይ የሚያቀርብልን ነው። እንደ ጋዜጠኛ አንድ የሰማውን ነገር አቀነባብሮ በፍጥነት በአጭር ውስጥ የሚገልጽልን ወንድማችን ነው። ሁላችንም እናውቀዋለን። እና እዚህ ላይ እሱም ብዙዎች በመከተልና ታማኝና እውነተኛ መረጃ ነው ሙሴ ሰለሞን የሚያመጣው በማለት በዚህ TikToker የተነሳ ማለት ነው ስንቶች እህቶቻችን ገደል ገቡ፣ ስንት ወንድሞቻችን ገደል ገቡ። ተመልከቱ የሆነውን ጉድ እዮሃ ሚዲያ ላይ፣ እግረኛው ሚዲያ ላይ፣ የተለያዩ ሚዲያ ላይ እየሄዱ እያለቀሱ ነው ያሉት። የሙሴ ሰለሞን ስም ነው የሚነሳ ሁሉም ቦታ። በምንድን ነው ይሄ ነገር? ሙሴ ሰለሞን ማስታወቂያ ይሰራል። መግቢያ ላይ ሰምታችሁታል እንደሰማችሁት ማለት ነው። እና ገንዘብ ከተበላችሁ ወደ ውጭ ሀገር ለመሄድ ካናዳ፣ ዱባይ፣ የተለያየ ሀገር፣ የወንድማችን ዱባይ ለመሄድ ነው። እነዚህ እህቶቻችን ደግሞ ካናዳ፣ እንደዚህ የተለያየ ሀገሮች ለመሄድ በዚህ ኤጀንሲ እየሄዱ ብራቸውን እያስገቡ ሁሉን ነገር እየጨረሱ ምን እያሉ የውሸት ነገር እየተሰጣቸው የውሸት fake ባዶ fake የሆነ ቼክ ማለት ነው፣ ደረቅ ቼክ ብር የሌለው ከአንድ ወር በኋላ ይሄ ነገር እስከ አንድ ወር ካልተሳካ ከአንድ ወር በኋላ ሄደሽ ትወስጃለሽ፣ ብርሽን ታወጫለሽ። ይሄ ነገር ካልተሳካ ከ15 ቀን በኋላ ብርህን ታወጣለህ እየተባሉ ባዶ ቼክ እየተጻፈ እየተሰጠ ደረቅ ቼክ እንደዚህ እየተደረገ ከዛ በኋላ የልጆቹ ነገር ወፍ የለም። ገንዘባቸውን ተበልተው ቢሮ ተዘግቷል፣ ተበልተዋል። ይሄ ሁሉ የተበሉት የዚህ ሁሉ ህይወት የተመሰቃቀለው በማን ነው? ሁሉም እንግዲህ በሙሴ ሰለሞን፣ ሙሴ ሰለሞንን አምነን ቲክቶክ ላይ አይተን ገንዘብ እንኳን ከተበላችሁ በእኔ ስም ሄዳችሁ ከተበላችሁ ገንዘባችሁን ማስመለስ ትችላላችሁ ሲባል እሱ እውነተኛና ስለሆነ ውሸት ነገር ውሸት ዜና ስለማይሰራ የውሸት ማስታወቂያ ስለማይሰራ እውነት ነው፣ ትክክለኛ ልጅ ነው በማለት ሄደው ገብተው ይሄን ኤጀንሲ አማክረው ብር ሰጥተው ሁሉን ነገር ጉዳይ እንጨርሳለን ተብሎ ገደል ገብተዋሉ። ስለዚህ ከዚህ መማር ያለባችሁ ሌላ እህቶች፣ ወንድሞች መማር አለባችሁ። ዱባይም አይልኩም፣ የትም አይልኩም፣ ሌቦች ናቸው። አሁን ቢሮ ዘግተው ከሀገር ወጥተዋል ነው የተባለ። ህንድ ሀገር ሄዷል ይባላል። ስልኩ እንደምታዩት ተደወለለት። አቶ ሰለሞን የሚባለው ሰውዬ ስልኩ አይሰራም፣ ስልኩ ዝግ ነው። ስለዚህ የሙሴ ሰለሞን እጁ አለበት ወይ ተጭበርብሮ እሱ ማስታወቂያውን እነሱ በውሸት እሱን አሳምነው ማስታወቂያ እንዲሰራላቸው ገንዘብ ከፍለውት ነው ወይ ደግሞ እሱም የራሱ ድርጅት ነው የሚሉም አሉ። እጁ አብሮ አለበት፣ እሱም አብሮ ነው የሚሰራ፣ የራሱ ድርጅት ነው፣ አብሮ ከዚህ ከሌቦቹ ጋር አብሮ ነው የሚሰራ። የውሸት የሚባል ነገር አለ። እኔ እንጃ እንግዲህ እውነቱን ፈጣሪ ነው የሚያውቀው ማለት ነው። ሙሴ ሰለሞን እውነት ተታሎ ማስታወቂያ ሰርቶላቸው ነው ወይስ ደግሞ ይሄ ድርጅት እጁ አለበት እሱም አብሮ ነው የገባ የሚለው ነገር ገና ይጣራል። ክስ ላይም ተከሰዋሉ። እንግዲህ 1001 የሚሆኑ ማአት ኢትዮጵያውያን እህቶች ነው። የዚህ ወንድም ደግሞ የሚያሳዝነው እህቴ ጽጌረዳ ትባላለች፣ ሳውዲ አረቢያ ትኖራለች። እሷ ገንዘቧን በእኔ ነበር የምታስቀምጠው። እኔም አማከርኳት፣ እህቴ እኔም እጄ ዱባይ እጄ እንዲ እንዲ ልስራ ሰርቼ ሁለታችንን ቤተሰብ ማገዝ እንችላለን ስል ታላቅ እህቴ ናት እሺ አለችኝ። እኔ ትዳር ይዣለሁ፣ ልጅ ግን አልወለድኩም። ከዛም እሷ የሰጠችኝ ብር እሺ ብላ ጀመርኩኝ process ኡን። ከ process በኋላ ደግሞ እንደገና ድጋሚ ደግሞ ብር አምጣ ሲለኝ ጊዜ ከዚህ ከ process ኡ ከተባሉት ሌላ መጀመሪያ 350 ሺህ ብር ከፈለ ዱባይ ለመሄድ። ከዛ በኋላ ደግሞ ባንክ ታግዶብኛልና አንተም የሁሉ ብር ከምትከስር እንደምንም ብለህ 100,000 ብር አምጣና የትኬትና የ COC ላሰራልህ ይለዋል። ይሄም ልጅ እሺ ይልና የእናቱን የአንገት ሀብልና የጆሮ የራሱን የጋብቻ ቀለበት አንድ ላይ አድርጎ ወስዶ ይሸጣል ማለት ነው። ሽጦ 100,000 ብር አምጥቶ ይሰጠዋል። ያንንም 100,000 ብር ከተቀበለ በኋላ መልሶ ስልክ አያነሳም። ስልኩን ዝግት አድርጎ ጭራሽ እልም አለ ማለት ነው። በአጠቃላይ ይሄ ወንድማችን 4300 4500 ሺህ ብር ነው የተበላው ማለት ነው። ይሄ ሁሉ ብር ተበልቷል። በጣም ያሳዝናል። 400,000 ሊሞላ ምንም የሚቀረው ነገር የለም ማለት ነው። 50,000 ነው እና ይሄን ያክል ሺህ ብር ተበልቷል ይህ ወንድማችን። እቺ አንዷ ደግሞ ጭራሽ በጣም ስራ ያላት ናት። እዩሃ ሚዲያ ላይ የቀረበችው ባለቀይ ቲሸርቷ፣ እሷ ደግሞ ብር ያላት ወደ 2 ሚሊዮን ብር ነው የሰጠች ካናዳ ለመሄድ 2 ሚሊዮን ብር ምናምን የከፈለችው። ያችኛይቱ ደግሞ ቡራቡሬ square ልብስ የለበሰችው እሷ እህታችን ደግሞ 900,000 ብር። በጣም ነው የሚያመው። እነዚህ ሶስቱ እንግዲህ ይሄን ያክል፣ ሌላም ደግሞ ማአት አሉ፣ ራሳቸውንም እንትን ያሉ አሉ፣ ወደ ወዲያኛው የተሸኙ ማለት ነው። በዚህ የተነሳ ቤተሰብን ብራችን ተበልተን ምን እንላለን፣ እንዴት ብለን ቤተሰብን እናያለን በማለት እነዚህ ሁሉም በቃ አመድ ሆኖ ነገራቸው ሁሉ ገደል ገብቶ ሁሉም እያሉ ያሉት ሙሴ ሰለሞንን አምነን፣ ሙሴ ሰለሞንን አምኜ፣ ሙሴ ሰለሞንን አምኜ የተበላው ነው የሚሉት። እና እባካችሁ ተጠንቀቁ። እውነተኛም ነገር አይደለም። ሚዲያ ላይ የሚታየው ነገር ሁሉ fake ነው። ሙሴ ሰለሞን ማስታወቂያውን እንዲሰራ ይሆናል ይሄን ነገር የተሰራው ማለት ነው። ማስታወቂያ ነው በቃ ለሱ promotion የሰራው፣ ብር ተሰጥቶታል፣ ገንዘብ ተሰጥቶት ነው ይሄን ነገር ያስተዋወቀ ሊሆን ይችላል። ሁለተኛ ደግሞ የእሱ ድርጅት ሊሆን ይችላል፣ አብሮ ተመሳጥሮ አንድ ላይ አሁን እያሉ ያሉት እንደዛ ነው። ወይ እሱ እጁ አለበት አብሮ ማስታወቂያውን ማነው እንትኑን ድርጅቱን አብረው ነው ቢሮውን ከፍተው ይሄን ነገር የሚሰሩት፣ ወይ ደግሞ ለሱ ማስታወቂያ ብር ተከፍሎት ነው ይሄን ነገር ያደረገ። ስለዚህ ይሄን ነገር ያውቀዋል እውነቱን እና የሚያስመልስልን ከሆነ እባክህ ሙሴ ሰለሞን እርዳን፣ በአንተ ስም ነው ሂደን የተበላ ነው፣ ገንዘባችን አስመልስ እያሉ ነው። የሚመለስ ይመስላችኋል ብላችሁ ታስባላችሁ? ከሰናል፣ ግን በህግ ተይዟል ነው የተባለ። ቢሮ ተዘግቷል፣ ሰዎቹ የሉም፣ ስልካቸው ዝግ ነው። ማንን ነው የሚይዙት? የሚሰጧቸው የውሸት ቼክ ከአንድ ወር በኋላ ሄደሽ ታውጫለሽ ወደ ሀገር ከሀገር መውጣት ካልቻልሽ በማለት የውሸት ቼክ እየተጻፈ ይሰጣቸዋል። ያን እየተቀበሉ ይሄዳሉ። ስልክ የለ ወፍ የለ እና ብዙዎች በዚህ መልክ ተበልተዋል። እንግዲህ ባካችሁ እህቶች፣ ወንድሞች የትኛውም ሀገር ለመሄድ ከፈለጋችሁ በህጋዊ መንገድ፣ በመንግስት መንገድ፣ መንግስት በሚያውቀው በትክክለኛው በኤጀንሲ በዛ ብትመጡ አሪፍ ነው ማለት ነው። ኮንትራትም ይሁን ምንም ይሁን እንጂ ይሄ ገንዘብ እየተበላችሁ ድቅቅ ብላችሁ እዛ መቅረት። ይሄም ልጅ accountant ነው፣ ስራ አለው የራሱ። እንግዲህ ከስራው ስራዬን ሁሉ ልተው ነበር አለ። በቃ ልሄድ ነው ብዬ ስራዬን ሁሉ ላቆም ነበረ፣ እስከዛ ድረስ ብዬ ነው ስራ የነበረ፣ እግዚአብሔር ረዳኝ እንጂ ስራዬን ሁሉ ብተው፣ የግል ድርጅት ነው የሚሰራው፣ ስራዬን ብተው ራሱ ጉዱኝ ነበረ ነው ያለ። እና ወንድ ልጅ እንዲህ ሲያለቅስ በጣም ያሳዝናል። ሴቶቹም ብቻ ኢትዮጵያ ላይ በጣም ተጨካክነናል። ለነገሩ ገንዘብ መበላት ብቻ ሳይሆን በአሁኑ ሰዓት ላይ ቅድም በሰራሁት ቪዲዮ ካላያችሁ ገብታችሁ እዩት ቪዲዮውን። በጣም ያሳዝናል። በመተት ምክንያት እናት አራት ልጆቿን ገላለች። ምን ያክል ሰው በሰው ላይ እንደሚጨክን አይደለም በገንዘብ ቀርቶ ማለት ነው። እና በጣም ያሳዝናል የእውነት። ሂዳችሁ እስኪ ያን ቪዲዮ እዩት ማለት ነው። አራት ልጆቿን በአንድ ቀን እፍን አድርጋ አንቃ ገደለቻቸው። እናት፣ ወላጅ እናት፣ እሷ እስር ቤት ናት። ሁለቱ በአንድ መቃብር፣ ሁለቱ በአንድ መቃብር፣ አራቱም በአንድ ቀን ተቀበሩ ማለት ነው በሁለት መቃብር። በሚያሳዝን ትልቅ ልጅ የሚባለው የ13 አመት ልጅ፣ ሌሎቹ ከዛ በታች ከ13 አመት በታች ያሉ አራት፣ ሶስት ወንድ አንድ ሴት። ያማል። በጣም ተጨካክነናል እኛ ኢትዮጵያን ለምን እንደሆነ አላቅም። የእውነቴን ነው የምላችሁ። በጣም ከባድ ነገር እየተደረገ ነው ያለው። ሰው በሰው ላይ አውሬ ሆኗል። ሰው በሰው ላይ ሰልጥኗል። ሰው በሰው ላይ ጨካኝ አረመኔ ሆኗል። እና አይደለም ገንዘብ መበላት ጭራሽ ህይወት እንትን እስከ ማለት ድረስ እየተደረገ ነው ያለው በጣም በሚያም ሁኔታ ማለት ነው። እግዚአብሔር ከእንደዚህ አይነት ነገር ይሰውረን እና ሌሎች እህቶቼ ጥንቃቄ አድርጉ። ወንድሞቼ ከሀገር ለመውጣት ስታስቡ በቃ ብሩ ካላችሁ ነግዱ፣ ስሩ ሀገራችሁ ላይ እንደ የተሻለ ነገር። አሜሪካ ብትሄጂ፣ ካናዳ ብትሄጂ ምንም የለም። የሰው ሀገር የሰው ነው። የእውነቴን እኔ የትም ሀገር አልጓጓም ከዚህ በኋላ ማለት ስደትን አየሁት አየሁት፣ ወፍ የለም። ምንም የሚያዝ የሚጨበጥ ነገር የለም። ለጊዜው ትደሰታላችሁ፣ ቤተሰብን ታኖራላችሁ፣ ደስታ የለም፣ ምን የለም። ሀገራችሁ ላይ ጉሊት እየሸጣችሁ ብትኖሩ ኢትዮጵያ ላይ ይሻላችኋል። የእውነት እኛም የወጣ ነው እንዴት እንመለስ፣ ምን ይዤ ልመለስ እያልን በናፍቆት እጃችን ባዶ ሆኖ የሰው ፊት እያየን ወደ ላይ ወደታች እየሮጥን እድሜያችንን እዚህ ፈጅተናል። ባል የለ፣ ልጅ የለ፣ ምን የለ፣ ህይወት የሚያስጠላ ህይወት እና ስደትን አትመኙ። አገራችሁ ላይ ኑሩ፣ ስሩና በቃ እግዚአብሔር እንዳለው መኖር ነው። አይ ሂጄ የተሻለ ህይወት እኖራለሁ ብላችሁ ከሆነ ደግሞ ከሀገር ስትወጡ ራሱ ሲጀመር ምን ማድረግ አለባችሁ? በትክክለኛው መንገድ መውጣት አለባችሁ። ገንዘብን መበላት የለባችሁም። እንደዚህ አይነት ሰዎች ደግሞ በጣም ያሳስታሉ። የሚዲያ ላይ የምናውቃቸው ሰዎች እነ ኬሌ እኮ ታማኝ ናቸው፣ በነኬሌ ምክንያት በነኬሌ ምክንያት እያልን የምንበላው ደግሞ በጣም ብዙዎች ነን። ለማንኛውም ልብ ግዙ። ሁላችሁም ከዚህ ታሪክ ተምራችሁ ራሳችሁን ጠብቁ። ከሀገር ለመውጣት እንግዲህ ሙሴ ሰለሞን መልስ ትሰጣለህ ብለን እንጠብቃለን። የምታስመልስ ከሆነ ገንዘቡን አስመልስላቸው እባክህ ስንል እንማጸናለን። ሁላችንም በጣም ያሳዝናል። ወንዱ ልጅ በተለይ በጣም ነው አንጀቴን የበላኝ። የእህቱንም የእናቱንም የራሱንም ሶስት ሰው ህይወቱን የተበላሸ። እናቴን አይኗን አላይም አለ፣ እናቴ ጋር አልሄድም አለ፣ ፈራው አለ። የአንገት ሐብሏን ጆሮዋን አውጥታ ነው የሰጠችኝ እናቴ አለ። እኔ ጣቴን ቀለበት ጨምሬ አለ። እህት አረብ ሀገር ሳውዲ አረቢያ የሰራችው ገንዘቧን በሙሉ እንግዲህ ይሄ ሁሉ ገደል ገብቶ ይሄ ልጅ ምንድን ነው የሚሆነው? አንዳንዴ እኮ ሰዎች ራሳቸውን መጥፎ ነገር ውስጥ የሚወስኑት እና እነዚህ የመጡት ሲናገሩ ብዙዎች ራሳቸውን ያልሆነ ነገር ውስጥ አድርገዋል፣ መጥፎ ውሳኔ ወስነዋሉ። እኛ ግን አንወስንም ብለን ሚዲያ ላይ መጣን ብለዋል። በጣም ብቻ ያሳዝናል። ልቦና ይስጠን።